በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ለሁላችሁ የሚድረሳችሁ፣ እንደምን አላችሁ? ሴቶች በወር አበባ ጊዜ ወይም በልማደ ሔዋን ጊዜ በመቅደስ ገብተው ማስቀደስ መቁረብ ይችላሉ ወይ? የዛሬ ትምህርታችን በዚህ ጥያቄ ነው። ይህችን ሰዓት የሰጠን ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውኃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የእመቤታችን ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን እናቶቻችን በረከታቸው በእኔም በባሪያው በእናንተም በሁላችሁ ላይ አድሮ ይኑር። ቅድስት ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን ሀገራችንንም ከክፉ ሰዎች አስተሳሰብ ይሰውርልን። መለያየቱን አርቆ ጦርነት፣ ረሃብ፣ ቸነፈሩን አብቅቶ የነደደውን እሳት አጥፍቶ ገጸ ምሕረቱን ይመልስልን። በቃ ይበለን። በነገርኳችሁ ኃይለ ቃል ዛሬ እንማራለን። በተከታታይ ስርዓተ ቤተ ክርስቲያንን እያየን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት እንደ ውሃ ፈሳሽ እንደ እንግዳ ደራሽ ዝም ብሎ የመጣ አይደለም። መሰረታችን ሁሉ አንደኛ ሕገ ልቡና፣ ሁለተኛ ሕገ ኦሪት ነው። አንደኛ ሕገ ልቡና፣ ሁለተኛ ሕገ ኦሪት ነው። እያንዳንዱ ነገራችን ከሌላው የምንለይበት ምክንያት ይሄ ነው። ስለዚህ ሰሞኑን በምንነጋገራቸው ሁሉ እያየን ያለነው ነገር ምንድን ነው? ይህቺ ቅድስት ቤተክርስቲያን ምን ያህል የቀደመ እምነቷ የጸና የእግዚአብሔር ሕግ የሚፈጸምባት ማኅደረ እግዚአብሔር መሆኗን ነው። የመቅደስ ስርዓታችን ራሱ እኮ ከብሉይ ነው የመጣው። መጀመሪያ ከሕገ ልቡና ነው፣ ከሰማይ ነው። ሰሞኑን ስለ ምግብ ብቻ አይደለም ማንሳት ያለብን። ታቦተ ጽዮን የእግዚአብሔር ታቦት እኛ ብቻ ነን ያለን። በብሉይ ነው ብለን አንጥልም። በፍጹም እግዚአብሔር ይጥላል። እናንተ እኮ ኢትዮጵያን የተለያችሁ ናችሁ እኮ። ይሄን እኮ አለማወቃችሁ ነው ጥልቅ ውስጥ ከቶ የምትሰቃዩት፣ በዘር በጎሳ የምትሰቃዩት፣ በፖለቲካ ሀሳቤ የምትሰቃዩት እኮ ይሄ እኮ አልገባ ብላችሁ ማንነታችሁን አለማወቃችሁ እኮ ነው። እናንተ እኮ ታላቅ ሕዝብ ነበራችሁ። እናንተ እኮ የእግዚአብሔር ማደሪያ ናችሁ። ሕጋችሁ፣ ስርዓታችሁ፣ በተለይ ቅድስት ቤተ ክርስቲያን እኮ ለሰው ልጆች ሁሉ ድህነት የተሰጠች እኮ እውነተኛይቱ እኮ ሕግ ናት እኮ። ሕገ ኦሪት በሕገ ወንጌል ተፈጽሞ እኮ ያለባት ቅድስት ቤተ ክርስቲያን ይቺ ቤተ ክርስቲያን ናት። ስለዚህ ሕግና ስርዓት አላት። የሚበላ የማይበላ አላት ይቺ ቤተ ክርስቲያን ስርዓት አላት። ጫማው ልቆ ቤተ መቅደስ መግባት እኮ ከብሉይ እየመጣ እኮ ነው። ሌላው እኮ አያደርገውም፣ እኛን የምናደርገው እንቶ እንጣለው አያስፈልግም። የብሉይ ነው፣ የብሉይ ነው። ተጠንቀቁ። በዚህ መነጽር ነው ነገሮች ሁሉ ማየት ያለባችሁ ስለ ሁሉም ነገር። ዛሬ እንዳልኳችሁ በወር አበባ ጊዜ፣ በልማደ ሔዋን ጊዜ ሴቶች መቅደስ ውስጥ ገብተው ማስቀደስ መቁረብ ይችላሉ ወይ? ምክንያቱም አንዳንድ ሰዎች ሲያስተምሩ ድሮ ንጽህና ስለሌለ ነው፣ አሁን ንጽህና አለ፣ ስለዚህ ከዚህ የተነሳ ምንም ችግር የለም የሚሉ አሉ። እሱ አይደለም። እርግጥ ነው ቀድሞ ደዌ እንዳይተላለፍ ሴቶች ብቻ ሳይሆኑ ከወንዶችም ፈሳሽ ሲወጣ አሁንም ድረስ በነገራችን ላይ ቤተክርስቲያን የመዝረብረብ ልማድ ያለበት ራሱ ይሄ ጉንፋን የያዘው ሰው መቅደስ ውስጥ መግባት አይችልም፣ ማስቀደስ አይችልም ገብቶ። ስለ ስጋም ንጽህና ስለ ነፍስም ቅድስና ነው ሁሉ ነገር የሚሆነው። ሕግ አለው። ለምሳሌ በልማደ ሔዋን ጊዜ ምን ይላል የእግዚአብሔር ሕግ? አሁንም እንግዲህ ዘሌዋውያን ነው። ዘሌዋውያን 15 ላይ ያለውን ቃል ስንመለከት ቁጥር 19 ላይ እንዲህ የሚል ቃል አለ። ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች ይላል። አንድ ሳምንት። መርገም ያለው በብሉይ ነው። አሁንም ልብ ብላችሁ ተጠንቀቁ። ይሄ በብሉይ የመርገም ምልክት ነው። በአዲስ ኪዳን ግን የፍሬ ምልክት ነው። መርገም አይደለም። ያ ብዙ የምታውቁት ታሪክ አለ። በሔዋን ምክንያት እንዴት እንደሆነ እችን ዛፍ ቀጥፈሻል፣ ብዙ ነገሮች አሉ እሱ ጋር የሚነገሩ እና መርገም። በአዲስ ኪዳን ግን ያ መርገም የለም እንጂ ሴቲቱ በልማደ ሔዋን ጊዜ መቅደስ ትግባ የሚል ሕግ የለም። የሚያስተምር እንደውም ከስልጣኑ ይሻር ነው የሚለው ሕጋችን። ወንድም ቢሆን ነው፣ ወንድም ፈሳሽ ነገር ቢወጣው አይገባም ቤተክርስቲያን። ሕጉ ከየት ነው? ከዘሌዋውያን ነው፣ ከምዕራፍ 15 ነው። አዲስ ኪዳን ላይ እንደዚህ ተብሎ ተጽፏል? የለም፣ አዲስ ኪዳን ላይ አልተጻፈም፣ አልተጻፈም። አዲስ ኪዳን ላይ ስላልተጻፈ በቃ ይግባ ማለት አይደለም። ብዙዎቻችሁ መጠንቀቅ ያለባችሁ ነገር አለ። አሁን ስለ ፍትሐ ነገሥት ስናወራ ነግሬያችኋለሁ። ፍትሐ ነገሥት ማለት ሰመሪ ማለት ነው። የሕግጋቱ ከተለያየ ተሰብስቦ ከሲኖዶሱ ከጉባኤያት ተሰብስቦ ከመጽሐፍ ቅዱስ ተውጣቶ እሱ ሰመሪ እንደ መመሪያ ነው። ትልቁ መመሪያ ይሄ የሕይወት መጽሐፍ ነው፣ መጽሐፍ ቅዱስ ነው። ሌሎቹ ከሱ የወጡ ናቸው፣ ልጆች ናቸው፣ አዋልድ ናቸው፣ ከመጽሐፍ ቅዱስ ውስጥ የወጡ ናቸው። ስለዚህ ኦርቶዶክሳውያን ነገሮችን ዝም ብላችሁ በቀላሉ ብቻ አትዩዋቸው። ወዴት ነው የሚሄዱት፣ አቅጣጫቸው ወዴት ነው የሚለውን አስቡ። ስለዚህ አሁን ይሄ ትምህርት በነገራችን ላይ በጣም ብዙ ዘመን በአሜሪካን ሀገርም አስተምሬዋለሁ፣ ድሮም ኢትዮጵያ ውስጥ ሆኜ አስተምሬዋለሁ። ሴቶች በልማደ ሔዋን ጊዜ መቅደስ ውስጥ ገብተው መቁረብ፣ ውስጥ ገብተው ማስቀደስ አይችሉም። ሄደው በገረገራው መርገም አይደለም። ያኔ እናቶቻችን አዎ አይገቡም ነበረ። ያን እያሰብን እስቲ አሁን አንድ ነገር ልጠይቃችሁ። ሕማማት ውስጥ እግዚአብሔር ይፍታ የለም። ለምን? ክርስቶስ የዛን ጊዜ ነው የተሰቀለው። እሱ የዛሬ 2000 ዓመት ነው አለ ተሰቅሎ ያዳነን። ክብር ምስጋና ይግባው፣ በረከቱ ይደርባችሁ፣ ቀኙ ጋሻ ይሆናችሁና ያፈሰሰው ደሙ ኃጢአታችን ይጠብልን አጥቦልናልና። ሕማማትን ስናስብ እኮ ያችን ሰዓት ነው የምናስበው። አምጥተን እግዚአብሔር ይፍታ የማይባለው ሁሉ ያችን የዛሬ 2000 ዓመት የሆነችውን የአንድ ሳምንት ጉዳይ ነው የምናስበው። እናንተ እህቶቻችን እናቶቻችን መቅደስ የማትገቡት እኮ የዛን ጊዜ እናቶቻችሁን አስባችሁ አንድ 7 ቀን እኮ ነች። በተለይ ይሄ ጥያቄ አሜሪካ ውስጥና አውሮፓ ውስጥ ስትሄዱ ሴቶች የምታነሱት ጥያቄ ነው። ከዛ የሚመች አስተማሪ ደግሞ ይሰጣችሁና ችግር የለውም እኮ ይላችኋል። ልክ የሞኝነት እስከ ዛሬ የነበሩት አባቶቻችን የማያውቁ ተጠንቀቁ። አሁን ያላችሁት ምዕመናን ከድሮቹ አታቁም፣ ምንም አታቁም። እንደማታቁ በምን ልንገራችሁ ሰለች በተረት እናቶቻችን አባቶቻችን ሁሉን ነገር በመጽሐፍ ቅዱስ ተረት እኮ ነው። የቁራ መልእክተኛ ሲሉ እኮ መልእክት አለው፣ ያውቁታል። የኖህን ታሪክ ያውቁታል እኮ። ስለዚህ አሁን እናውቃለን ብላችሁ ከሆነ መጽሐፍ እጃችሁ ላይ ስለገባ አታውቁ አታውቁ። ይሄንን መረዳት ይኖርባቸዋል። ያችን ሕማማት እኮ የምናስበው ሕማማቱ ለምን ይደረጋል የሚሉን አንድ አባት አጋጥሞኛል አንድ ጊዜ። ለምን የሚደረገው? ይሄ እኮ በቃ ምንድን ነው ዝም ብሎ እግዚአብሔር ይፍታ የማይባለው መስቀል የማይሳለመው ይሳለም እንጂ። ተመልከቱ፣ ያስ የቆየ የቤተ ክርስቲያናችን ያችን ሰዓት የክርስቶስን መከራ መካፈል እንዲነበርኩኝ ከዚህ ወጣው ብሎ ማሰብ፣ ይህን ሁሉ ነገር ጥንቃቄ አድርጉበት። መነጽር ነው የምሰጣችሁ ኦርቶዶክሳውያን፣ መነጽር ነው እየሰጠኋችሁ ያለሁት እምነታችሁን የምታዩበት። ከግብፅ አታመሳስልብኝ፣ ከጣዖት አምላኪ ሀገር ጋር አታመሳስላት እችን ሀገር። ግብፅ እኮ ከክርስቶስ በፊት እኮ ማርቆስ እሷን ከመስበኩ በፊት እኮ ጣዖት አምላኪ እኮ ሀገር ነች። ድሮ ድሮ ኢትዮጵያውያን የእግዚአብሔርን አምላክነት መስክረውላታል ለግብፅ። እሱ ሌላ ታሪክ ነው፣ ዛሬ የምናየው አይደለም። ግብጾች እንደዚህ እንትኖች አትንገረኝ ስለ ግብፅ። ጠፍተው ጠፍተው 10% ስለቀሩ ሰዎች አይደለም የምናወራው። አንተ ራስህ የምትጠፋው ለምንድን ነው? ሕግና ስርዓትን ባለመጠበቅ ነው የምትጠፋው። ባህልህን በማስነጠቅ ነው የምትጠፋው። ማንነትን መገለጫህን በመተው ነው የምትጠፋው። አንዱ በሌሎች የሌለ በእኛ ያለ በልማደ ሔዋን ጊዜ በወር አበባ ጊዜ ራሱ ስሙ በአዲስ ኪዳን እኮ ልማደ ሔዋን ብለን የምንጠራው የወር አበባ ተብሏል እኮ። አያችሁ፣ መርገም አይደለም። ስለዚህ አሁን ሴቶቹ እንድትገቡ ሲፈልግ አስተማሪው ይመጣና ምን ያደርጋል መሰላችሁ? በተቀላጠፈ እባባዊ አንደበት፣ ጥቅሶች በተጠራቀሙበት ልስልስ አንደበት ሔዋንን ልክ እንዳሳታት፣ ይሄ እኮ በብሉይ ዘመን ነው፣ ይሄ እኮ የተሻረ ነው፣ አሁን እኮ መርገም የለም ይልሃል። የለም መርገም ማ መርገም አለ አለ። ግን ቀጥሎ ምን እንደሚለው ግቡ ነው የሚለው። ይሄ ነው ትምህርቱ። ግቡ ሴቶች ድፈሩ፣ ደፋር ሁኑ፣ ግቡ ወደ መቅደስ። መተሽ እኮ አታውቂም። ደግሞ የምትከራከሪዋ እኮ ደግሞ አሁን እኮ ብዙዎቿ ሴቶች እኮ ይሄን ሕግ ጠብቀው ይኖራሉ። ይሄን የምትከራከረው መሰላችሁ ከቤቷ ያልወጣች እኮ ነች። መታ አታውቅም፣ ቤተክርስቲያን መታ አታውቅም። የዛን ቀን ሂጂ ሂጂ ግቢ ይላታል። ደፋር የሰማችሁን በቃ መድፈር፣ እግዚአብሔር መድፈር፣ እምነትን መድፈር፣ ታቦት መድፈር፣ ቤተክርስቲያን መድፈር፣ ቅዱሳንን መድፈር፣ እመቤታችንን መድፈር። ከፕሮቴስታንት ከጴንጤ የበለጠ ደፋር አለ እኮ ኦርቶዶክስ ውስጥ ደፋር አለ። ይህ ሕግ እዚህ ጋር ዘሌዋውያን 15 ላይ ነው የተጻፈውና ከዛ በኋላ በአዲስ ኪዳን ዘሌዋውያን ላይ መርገም ነው ተብሏል። በአዲስ ኪዳን ደግሞ የወር አበባ ልማደ ሔዋን አሁን እናቶቻችን አይገቡም። ስለ ቤተ ክርስቲያን ንጽሕና አይደለም፣ ጉንፋን መዝረብረብ ያለበት አይገባም ብያቸዋለሁ። ሕጉ ነው። እና ያቺ ደፋር ነች፣ ቤተክርስቲያን መታ አታውቅም። የዛን ጊዜ ልግባ ትላለች። አንድ ነገር ማወቅ አለባችሁ። መርገም ነው የሚል ትምህርት ቤተክርስቲያን የላትም በአሁን ሰዓት። ልክ እንደ ቀድሞ እንዳየናቸው ትምህርቶች ግን ያን ስርዓት እንጠብቀዋለን። ሴቶች ወደ መቅደስ አይገቡም፣ ስጋው ደግሞ አይቀበሉም። ስጋው ደግሞ ለመቀበል ራሱ እኮ ንጽህና ያስፈልጋል፣ ቅድስና ያስፈልጋል። ስጋው ደግሞ እኮ ዝም ብለን የምንቀበለው ነገርም አይደለም። ስለዚህ ሴቶች የረከሱ ናቸው ሲባል መርገም አለባቸው፣ ቆሻሻ ናቸው አይደለም። በዚህ ሰዓት ላይ ንጹህ ነኝ ንጹህ አይደለሁም ነው ራሱ አይደለም የሚሉት። አንዳንድ ሴቶች አይ ንጹህ አይደለሁም ይላሉ። ዘፍጥረት 7 ላይ clean unclean ያልነውን የወሰድነው አይ ንጹህ ነኝ ንጹህ አይደለሁም እንጂ መርገም ነኝ ይላሉ። አሁን በእውነት ሴቶች እንደው ዝም ብሎ የማይሆን ትምህርት እያመጡ ራሱ ሰውን ማወናበድ። ግን ነገሩ ጥሩ ነው እኮ እግዚአብሔር ይመስገን። ይሄው እየተማርን አይደል እንዴ? ብዙ ነገር እያወቅን እኮ ነው። እግዚአብሔር ይመስገን። በመነሳቱ እኮ ነው። ይነሳ ይነሳ፣ ብዙ ነገር እየመረመርን እንሄዳለን። አያችሁ። ስለዚህ ባጭሩ ግን አሳማውንም አህያውንም ጅቡንም መብላት ትችላለህ ተባለ። በ40ና በ80 ቀን መጠመቅን አየን ከትላንት ወዲያ። በ40ና በ80 ቀን መጠመቅን እሱንም እንቶ ይህንንስ ሴቶች በልማደ ሔዋን ጊዜ ወደ ቤተ መቅደስ መግባት እንዲከለከሉ እስከ ዛሬ የተማርነውን ትምህርት እንቶ ልንገራችሁ። ይሄኛው ሕግ ደግሞ አሕዛብ እንኳን አምነው ቢመጡ ይቀበሉታል። ይሄን ሕግ ልንገራችሁ፣ ሕጉ ሁሉ ሲያምኑ ይተውታል። አናስጨንቃችሁ። አሁን ምግብ ተዉ፣ ግመል ተው፣ ከርከሮ ተው አንበለው። አሁን መጀመሪያ ይመን ይጠመቅ። ግርዛት ራሱ ግርዛት ምልክትህ እኮ ነው። ምልክት እኮ ነው ለወንዶች፣ ለአብርሃም የተሰጠ እኮ ነው። የአብርሃም ልጅ መሆን እኮ የሚታወቀው የአብርሃም አባት አለን ብለን እኮ የምንመሰክረው እኮ በዚህ ነው። ራሱ እግዚአብሔር ኢየሱስ ክርስቶስ ምንድን ነው ያለው? በዘጸአት 3 ላይ ሙሴን ሲያስተዋውቀው ራሱን ምንድን ነው ያለው? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ለዘላለም ስሜ ይሄ ነው አላለም? በእነሱ ቃል ኪዳን ለዘላለም አንኖርም። የኢትዮጵያ ቤተክርስቲያን እኮ ልዩ ናት። እንደ ጀርመን የፕሮቴስታንት Reformation አታድርጉት፣ አታድርጉት። መምህራን ራቅ እያልን እንጂ እንዴ ቤተክርስቲያናችን ታሪኳን የምንወቅ እንጂ። ደግሞ እኔ አንድ ምክር አለኝ ለብዙዎች ሊቃውንትም ለተባላችሁ ለመምህራን፣ የራሳችሁን ጠንቅቃችሁ ታውቃላችሁ፣ እጅግ በጣም ጥሩ። የሌላውንም እንደ ጳውሎስ ማወቅ ያስፈልጋችኋል። ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ስለ Epicureanism እና Stoicism አይደል ያስተማረው? ስለ ፍልስፍና ስለሚያውቅ እኮ ነው። እነ ዮሐንስ አፈወርቅ ፍልስፍናውን አለም እንዴ ሲበረብሩት ሲተነትኑት ያለው እንዴ። ዘመናዊ ትምህርትም እኮ ማወቅ እኮ እጅግ ጥሩ እኮ ነው። ነገሮችን ማየት ይቻላል እኮ፣ ጥናት እኮ አለ። አሁን አንዳንዱ ይደነግጣል። ስለ ባህል ስንናገር cultural studies እኮ ትልቁ ትልቁ በዩኒቨርሲቲ ውስጥ እኮ የሚሰጥ ትምህርት ነው። በነገራችን ላይ cultural studies፣ anthropology እኮ ትልቁ ትልቁ ዓለም ላይ ያለ ትምህርት እኮ ነው። አንትሮፖሎጂ ስለ ማህበረሰባዊ ጥናት፣ እንዴት ይበላል፣ እንዴት ይለብሳል፣ እንዴት ይኖራል። አይገርምም? ታዲያ ምንድን ነው እንዲህ የሚያደርገን እናንተ ኢትዮጵያውያን?
ልዩ መሆናችሁን ለምን ትረሳላችሁ? እናቶቼ፣ እህቶቼ፣ በልማደ ሔዋን ጊዜ በመርገም ጊዜ ተብሎ በብሉይ የተነገረው በአዲስ ኪዳን ግን የወር አበባ በተባለው መርገም ሳይሆን አሁን መቅደስ መግባት ግን አትችሉም ነው ትምህርቱ። አስተማሪዎቹ ግን ምንድን ነው የሚሉት? ስለ አሳማውም ስለሌላው የሚያስተምሩ መግባት ትችላላችሁ ነው የሚሉት። አያችሁ፣ መግባት ትችላላችሁ ነው የሚለው። ቅዳሜን ስናከብር ራሱ ሰንበትን ተነግሮናል። የታከብሩ በተጠናቀቆ እንደ አይሁድ ከዘረጋው አላጥፍም፣ ካጠፍኩ አልዘረጋም፣ ከከፈትኩ አልዘጋም፣ ከዘጋው አልከፍትም ብላችሁ አይደለም የምታከብሯት፣ እንደ ክርስቲያን አክብሯት ተብሏል። ቅዳሜን ራሱ ስናከብር ትቅር ቅዳሜ ውዳሴ ማርያም ዘይትነበብ በዕለተ ቀዳሚት ሰንበት ይቅር ይውጣ፣ ያ በዕለተ ቀዳሚት ሰንበት የሚለው ይገንጠል። ወዴት እየሄዳችሁ እንደሆነ ማወቅ አለባችሁ። ወዴት እየተራመዳችሁ እንደሆነ ማወቅ አለባችሁ። ስለዚህ የቤተ ክርስቲያናችንን ስርዓት እንጠብቅ። ይህም በመጠበቅ እንኖር። ሕጉ ይሄ ነው። ብንጠብቅ እንጠበቃለን። አንዲት ሴት ለምሳሌ ወለደች። ከትላንት ወዲያ ባየነው ትምህርት ለምሳሌ ወንድ ልጅ የመንጻቷ ወራት የሚፈጸመው ስንት ቀን ነው ብለናል? 40። ከ40 ቀን በፊት ቤተክርስቲያን መምጣት ትችላለች? መግባት ትችላለች? በኢትዮጵያ ቤተክርስቲያን ሕግ ትችላለች? ተመልከቱ፣ የዘሌዋውያን 12 ሕግ ነው ተብሎ እንዳልኳችሁ ሴት ወለደች፣ 80 ቀን ሳይሞላት ይዛ መምጣት ትችላለች? እሷ መምጣት ብቻ አይደለም፣ ልጇን በ30 ቀን ማስጠመቅ ትችላለች? ወንዱን ሴቷን በ40 ቀን ይዛ ማስጠመቅ ትችላለች መታ? መልሱ ምንድን ነው? አትችልም። በቃ ይሄ ነው መልሱ። አሁን እኮ መጥተው ትችላለች ሊሉህ ነው። የዘሌዋውያን ሕግ ነው ሊሉህ ነው። የብሉይ ሕግ ነው ሊሉህ ነው። አይደለም፣ እባካችሁ። አውቃለሁ አንዳንዶቻችሁ ከመመራመር ብዛት የተነሳ ነው። አንዳንዶቻችሁ ደግሞ ምንም ሳትመረምሩ በድፍኑ ነው፣ ትለያያላችሁ። አንዳንዶች ከማንበብ የተነሳ ከመመራመር የተነሳ የሚስቱ ሰዎች አሉ። እንደነ አሪዎስ ማለት ነው። አሪዎስ ሊቅ ነበር። ስህተት እኮ እንደዛ ነው የሚጀምረው። ለምሳሌ ልንገራችሁ፣ የሚገርማችሁ አንድ ሴት ለምሳሌ ወንድ ወለደች። መጠመቅ ያለበት ይሄ ልጅ በስንተኛው ቀን ነው? በ40ኛው ቀን። ታመመና ሞት አሰጋው። ከዛ እች እናትና አባት ልጁ እንዲጠመቁ ፈለጉ። ምን እንደሚያደርጉት? ሄዳ ታጠምቃለች? እሷ ሄዳ አትችልም። ምን ይደረጋል? በሞግዚት ተልኮ ልጁ ይጠመቃል። በሞግዚት እሷ አትመጣም። ለምን? ያ ዘሌዋውያን ላይ ያለው ሕግ ይሰራል። በዚህም በወር አበባ ጊዜ በልማደ ሔዋን ጊዜ ሕጉ ይሄ ነው። በነዛ ቀናት ውስጥ መቅደስ ውስጥ አትገባም። ድንገት መታ ከውጪ በገረገራው ተሳልማ መሄድ አትችልም ወይ? ትችላለች። እንዳልነው እንደዚህ እንደው ጥንቅቅ ብላችሁ በዚህ አይነት መልክ አይደለም እንደ ብሉይ መታ መቅደስ ውስጥ አስገባ ማታስቀድስም እንጂ ሄዳ ተሳልማ እቤቷ ጸሎት ማድረግ አትችልም? ትችላለች። እንዴ በደንብ አድርጋ ነው የምትችለው። በአዲስ ኪዳን በብሉይ ዘመን ትለያለች፣ ለብቻዋ ትቀመጣለች። ምክንያቱም ከጤናም አኳያ ከምንም አኳያ ነው። የነካት ራሱ እስከ ማታ ድረስ ከሰው አይገናኝም። ለምን? በሽታ እንዳይተላለፍ። ክርስቶስ እኮ ስለ ጤንነታችሁ ያስብላችኋል። አምላካችን እግዚአብሔር የነፍስም የስጋም አምላክ እኮ ነው እናንተ። እና የኢትዮጵያ ቤተክርስቲያን እኮ ይሄ ነው ልዩነቷ። እንዳልኳችሁ ነው። ይሄ ታቦት ነው፣ እዚህ ጋር ይሄኛው መስቀል ነው። እንቶ በቃ አዲስ ኪዳን ነውና ይሄኛው አያስፈልግም፣ ይሄኛው ክፍል አያስፈልግም። አያችሁ ምዕመናን። ስለዚህ በዚህ መንገድ ቤተክርስቲያናችንን ሕግና ስርዓቷን እንጠብቅ ዘንድ ያስፈልጋል። የሰማችሁትን ለሰዎች አሰሙ፣ የተማራችሁትን ለሰዎች አስተምሩ፣ አዳርሱ። ትውልዱ ይማር፣ ከጥፋት ይሰወር። መምህራን ለተባሉት ሁሉ ደግሞ ቢደርስልኝ ደስ ይለኛል፣ ቢመለከቱት የሚሰጡትን ትምህርቶች ሁሉ። በተረፈ ሌሎችም በርካታ የምናያቸው ይኖራሉ። ለዛሬ ግን በዚያ በቃው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። እመቤታችን አትለየን። ሀገራችንን በዓይነ ምሕረቱ ይመልከትልን። የነደደውን እሳት ያጥፋልን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። በኦርቶዶክስ ተዋሕዶ እምነታችን ጸንተን ለመኖር አምላካችን ይርዳን። መላእክትን በጽርሐ አርያም፣ ነቢያትን በትንቢት፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን ለደም፣ ቅዱሳን አባቶቻችንን በገዳም፣ እናቶቻችንንም እንዲሁ ያጸና፣ እኛንም በምግባር በትሩፋት በተዋህዶ በክርስትና እምነታችን ርትዕት በሆነች በዚች ቅድስት ቤተ ክርስቲያን እስከ መጨረሻ እቅታ ድረስ አጽንቶ እንዲጠብቀን የእሱ ቅዱስ ፈቃድ ይሁንልን። ድንግል በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን ኃያሉ አምላክ ኢየሱስ ክርስቶስ ክብር ምስጋና ይግባው። ሴቶች በልማደ ሔዋን ጊዜ ቤተ መቅደስ መግባት መቁረብ ይችላሉ ወይ? በኦርቶዶክስ ቤተክርስቲያን ሕግ አይችሉም። ደፍረሽ ከገባሽ ከአምላክሽ ተነጋገሪ። ሕጉ ግን ባንቺ ላይ ይሰለጥናል። አስተማሪዎችም ይህን የምታስተምሩ ተጠንቀቁ። የእግዚአብሔርን ሕግ ብትጠብቁ ሕይወት ይሆንላችኋል፣ አለዛ ግን ታናሽ ትባላለህ ይላልና ይህን እንድናስተውለው ያስፈልጋል። ምስጋና ለሥላሴ ይሁን፣ አሜን።